ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አሁናዊና አነጋጋሪ ጉዳዮችን ይዘንላችሁ ቀርበናል። በመረጃዎቻችን መከላከያ ሰራዊት እጅግ አስፈሪ በሆነ ሁኔታ እየመጣ መሆኑን የሚያመለክት መረጃ ይዘናል። መከላከያ ሰራዊት አፋር ሲጠቃ ለምን እርምጃ መውሰድ እንዳልቻለ መንግስት አስገራሚ ምላሽ ሰጥቷል። ስለ መከላከያ ቀጣይ እቅድ፣ እየመጣ ስላለው ኃይል ሰራዊትና በአፋር ጉዳይ መከላከያ ሰራዊት የሰጠውን ምላሽ በቀዳሚነት እንመለከተዋለን። በሁለተኛው መረጃችን ለአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ እጅግ ያልጠበቁት ማስጠንቀቂያ ተሰጥቷቸዋል። ጉዳዩ ጥብቅ ነው ተብሏል። ማን ያስጠነቀቃቸው? ለምንድነው? ማስጠንቀቂያውስ ምን ይዟል? ሙሉ መረጃውን ወደ እናንተ እናደርሳለን። ሩሲያና አሜሪካ ሱዳን ላይ ሊፋለሙ እንደሆነ ተሰምቷል። ጦርነቱ ወደ ምስራቅ አፍሪካ እየተሳበ ነው። ስለ ዩክሬን ጦርነት የተሰሙ አዳዲስ መረጃዎችንም ይዘናል። እስከ ፍጻሜው ድረስ አብራችሁን ቆዩም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ በዛሬው ዕለት አርፈዋል። አቡነ መርቆሬዎስ ከረጅም ጊዜ ስደት ዘመን በኋላ ከ3 ዓመት በፊት ነበርም ወደ ኢትዮጵያ የተመለሱትም። አቡነ መርቆሬዎስ ለበርካታ ዓመታት በአርምሞ ወይም በዝምታ ጸሎት ላይ ነበሩ። ነፍሳቸውን በአጸደ ገነት ያኑርልን። መከላከያ ሰራዊት እጅግ አስፈሪ በሆነ ሁኔታ እየመጣ ነው ተባለ። የኢትዮጵያ መከላከያ ሰራዊት በቅርቡ በሺዎች የሚቆጠሩ ወታደሮችን እንደሚያስመርቅ ታውቋል። ሰራዊቱ በተለያዩ ማሰልጠኛ ጣቢያዎች አስገብቶ ሲያሰለጥናቸው የነበሩትን በሺዎች የሚቆጠሩ ምልምል ወታደሮች ይዞ እየመጣ መሆኑን DW አስታውቋል። ይህ የመከላከያ ዝግጅት ህወሓትን ለአንዴና ለመጨረሻ ጊዜ ለመቅበር የሚደረግ ዝግጅት እንደሚሆን የመረጃ ምንጩ ጠቅሰዋል። ይህ አስፈሪው የመከላከያ ሰራዊት ዝግጅት ህወሓትን ለማጥፋት እየተደረገ ያለ ነው ወይ ተብሎ የተጠየቁት የመንግስት ኮሚኒኬሽን ዋና ኃላፊ ለገሰ ቱሉ ህወሓትን ለማጥፋት አሁን ያለው ሰራዊት ብቻ ይበቃል፣ ለህወሓት ሳይሆን ዝግጅቱ ለሌላ ነው ብለዋል። የፌዴራሉ መንግስት ለህወሓትና ለትግራይ ህዝብ የሰጠውን የሰላም እድል የማይጠቀምበት ከሆነ በቅርቡ የፌዴራሉ መንግስት እርምጃ እንደሚወስድ የኮሚኒኬሽኑ ኃላፊ አስታውቀዋል። መከላከያ ሰራዊት አፋር እየተጠቃ ለምን እርምጃ እንደማይወስድም መንግስት ምላሽ ሰጥቷል። የትግራዩ ህወሓት በአፋር ክልል ላይ የሚፈጽመውን ጥቃት ከቀጠለም ፌዴራል መንግስቱ ጥብቅ እርምጃ ለመውሰድ ይገደዳል ሲሉ የመንግስት ቃል አቀባይ ለገሰ ቱሉ ለዶቼቬሌ ተናግረዋል። ላለፉት 2 ወራት የህወሓት ታጣቂዎች በክልሉ ላይ እየፈጸሙት ባለው ጥቃት አምስት ወረዳዎችን ተቆጣጥረዋል። እስካሁን የህወሓትን ጥቃት በመመከት ላይ የሚገኘው የክልሉ ልዩ ኃይል ብቻ እንደሆነ የክልሉ መንግስት በተደጋጋሚ ገልጧል። ለገሰ ግን ፌዴራል መንግስቱ እስካሁን ለህወሓት ጥቃት የኃይል ምላሽ ያልሰጠው ችግሩን ለማርገብ ጊዜ መውሰድ ስላስፈለገ ነው ብለዋል። ወደ ሁለተኛው መረጃችን ስንወስዳቸው የአማራ ክልል ፕሬዝዳንት ዶክተር ይልቃል ከፋለ ከምድረ ገጽ እንዲጠፋ የተፈረደበትን የአማራ ህዝብ በዝምታ ከመመልከት ወጥተው ታሪካዊ ኃላፊነታቸውን እንዲወጡ ማስጠንቀቂያ ደረሳቸው። ጥሪው እንደሚከተለው ቀርቦላቸዋል። የአማራ ህዝብ በሀገሩ እንደ ዱር እንስሳት ተቆጥሮ አገሬ ብሎ በሚኖርባት ምድር ሁሉ በተገኙ አጋጣሚም በገዳዮች እየተከበበ በጅምላ ይገደላል፣ ይቀበራል፣ በሳት ይቃጠላል፣ ይሳደዳል፣ ይፈናቀላል፣ ንብረቱ ይወድማል፣ ይዘረፋል፣ ይራባል፣ ይጠማል። በየቦታው ወድቆ የሚጠለልበት እንኳን አጥቶ ሌሊቱን ብርድና ዝናብ፣ ቀኑን ፀሐይና አቧራ ይፈራረቁበታል። አማራ ጠላቴ ነው ብሎ የፈረጀው አካል ጦርነት ከፍቶም በከባድ መሳሪያ ሳይቀር ሌሊቱንም ቀኑንም እንደ በረዶ ሲያወርድበት ያድራል፣ ይውላል። የአማራ እናቶች፣ ህፃናት፣ አቅመ ደካሞች የሚደርስባቸውን አሰቃቂ ድርጊት መቋቋም አቅቷቸው እድሉን ያገኙ ቤት ንብረታቸውን ጥለው ለመሰደድ በቅተዋል። ይህ ሁሉ ግፍና በደል ሲፈጸም የጸጥታና የህግ አስከባሪ ኃይሉ አንዳንዴ ትዕዛዝ አልደረሰኝም፣ በሌላ ጊዜ ደግሞ ድርጊቱ እየተፈጸመ አይቶ እንዳላየም ሰምቶ እንዳልሰማ በመሆን ይመለከታል። እርስዎ የሚመሩት መንግስትም ልክ እንደ ትላንቱም የአማራን ህዝብ እልቂት በዝምታ መመልከቱን ቀጥሏል። ነገር ግን እርሶና ካቢኔው ባለስልጣን የሆናችሁት በዚሁ ከምድረ ገጽ እንዲጠፋ በተፈረደበት የአገር ባለውለታ በሆነው የአማራ ህዝብ ስም ነው። ብአዴን ለ27 ዓመታት አማራን በጅምላ ሲገድል፣ ሲያስገድል፣ ሲያፈናቅል፣ ሲያሳድድ፣ አካል ሲያጎድል፣ የአማራ የሆነውን ሁሉ በሌሎች እንዲወሰድ ዋና ፈጻሚ አስፈጻሚ በመሆን ትውልድና ታሪክ ይቅር የማይለው ወንጀል፣ በደል፣ ግፍ፣ ሰቆቃ መፈጸሙና ማስፈጸሙ ግልጽ ነው። ነገር ግን ያ ወደር የለሽ ግፈኛ ነውረኛ ስርዓት እንዲወገድ የኢትዮጵያ ሕዝብ በሚችለው ሁሉ ወንጀለኛውን ስርዓት ለማስወገድ ከፍተኛ አስተዋጽኦ አበርክተዋል። ምንም እንኳን እርስዎ ወደ ስልጣን የመጡበት ወቅት የአማራ ሕዝብም ሆነ ኢትዮጵያ የነበሩበት እጅግ አስቸጋሪ ዘመን መሆኑን ከግምት ውስጥ ማስገባት የሚቻል ቢሆንም፣ ጀግናውን የአማራ ሕዝብ እየመሩ የሚያሳዩት ዝምታ እጅግ አስፈሪና አሳሳቢ ሆኖ አግኝተነዋል። በኦሮሚያ ክልል እየሆነ ያለውን የአማራ ሕዝብ እልቂት አይታችሁ እንዳላያችሁ፣ ሰምታችሁ እንዳልሰማችሁ መሆናቸውም ከሕግ፣ ከሕዝብ፣ ከሞራል፣ ከሕሊና፣ ከታሪክ ተጠያቂነት የማታመልጡ መሆኑን በግልጽ መንገር እንፈልጋለን። በሌላ መልኩ በሰሜኑ የሀገሪቱ ክፍል ማለትም እርስዎ በሚመሩት የአማራ ሕዝብ ላይ በአሸባሪው የህወሓት ቡድን የማያቋርጥ ጦርነት ተከፍቶበት በየደቂቃው ሕይወቱን፣ ሀብቱን፣ ንብረቱን ያጣል። መንግስትም አሁንም ለሶስተኛ ጊዜ ወረራ እንዲፈጸም በዝምታ መመልከቱን መርጧል። ይባስ ብሎም የራሳቸውን ህልውና ለመጠበቅ የህዝባቸውን እልቂት ለመከላከል ሲሉ በየአካባቢው ተደራጅተው የሚያደርጉትን ራስን ከእልቂትና ወረራ የማዳን እንቅስቃሴ እርሱ የሚመሩት ካቢኔና የአማራን ህዝብ እልቂት ከኋላ ሆነው በሴራ የሚያቀነባብሩትን ጨምሮ ችግር የሚፈጥር እንቅስቃሴ መሆኑን ስንመለከት የእርስዎን ቁርጠኝነት ማጣት ብቻ ሳይሆን ተባባሪ የሚመስል መሆኑንና ትክክል አለመሆኑን ለማሳሰብ እንወዳለን። እርሱ የሚመሩት የአማራ ህዝብ ከሁለንተናዊ ጥቃት ለመታደግ ቁርጠኛ አቋም በመውሰድ እርስዎና ካቢኔዎ አስፈላጊውን ህግን የማስከበር ተግባር በመፈጸም ህዝብን የማዳን ሀገርንም የማስቀጠል ኃላፊነት መወጣት ተገቢ መሆኑን ልናሰምርበት ተገደናል። ይህ ሳይሆን ቀርቶ ጠላቶቹ በጀመሩት ልክ አማራን የማጥፋት ኢትዮጵያንም የማፍረስ እቅዳቸው የማይቆም ከሆነ የአማራ ህዝብ ከሌሎች ኢትዮጵያውያን ወገኖቹ ጋር በመሆን የራሱን እርምጃ ከመውሰድ አይቆጠብም። ሳይመሽ በጊዜው ለነገሮች ሁሉ እንዳመጣጣቸው ተገቢውን ምላሽ ለመስጠት መዘጋጀቱም ኃላፊነቱን ከመወጣት አኳያ ቅድሚያ የሚሰጠው ነው ብሎ መኢአድ በጽኑ ያምናል። በሰሜኑ ያለው ጦርነት ሆነ ተብሎ መካሄዱን የአማራንና የአፋርን ህዝብ እረፍት መንሳት የግዛቱን ወሰኑንም አሳልፎ ለመስጠት የሚደረግ ድብቅ ሴራ መሆኑን ከተረዳነው ውለን አድረናል። ይህ በአማራና በአፋር ህዝብ ላይ ጊዜያዊ ድልን ያስገኝ ይሆናል እንጂ ዘላቂ ሰላምንም ሆነ ተሸናፊነትን አያመጣም። መጨረሻ ላይም ጦርነቱ አስከፊ ሆኖ እንዳይጠናቀቅ ከወዲሁ አስቸኳይ እርምት ተደርጎ ህዝብና ሀገርን ማዕከል ያደረጉ ኃላፊነትና ተጠያቂነትን ሊያስከትሉ የሚችሉ አሰራሮች፣ ውሳኔዎች እንዲከናወኑ መኢአድ አጥብቆ ይጠይቃል። በመጨረሻም የአማራም ሆነ የአፋር ህዝብ የተቃጣበትን የህልውና አደጋ ለመቀልበስ ራሱን አደራጅቶ እንዲጠብቅ እርሶና ካቢኔው የሚቻለውን ሁሉ በማበርከት ኃላፊነታችሁን እንድትወጡም፣ ይህም ካልሆነ ህዝቡ የሚያደርገውን የህልውና ትግል እንቅፋት ከመሆን ራሳችሁን እንድታቅቡ ሲል መኢአድ ጥሪ አቅርበዋል። ወደ መጨረሻው መረጃችን ስንወስዳቸው ሩሲያና አሜሪካ በሱዳን ሊፋለሙ ነው። ሱዳን ሩሲያ በዩክሬን ላይ የምትወስደው ወታደራዊ እርምጃ ላይ ግልጽ አቋም እንዳላት መግለጧን የሀገሪቱ ዜና ምንጮች ዘግበዋል። ሱዳን ሩሲያ በዩክሬን ላይ የፈጸመችውን ወረራ እንድታወግዝ አውሮፓ ህብረት ተጽዕኖ መፍጠሩን ተከትሎ ሱዳን እንደገና አቋሟን በማለሳለስ ችግሩ በዲፕሎማሲያዊ መንገድ እንዲፈታ እንደምትፈልግ ቀደም ሲል ገልጻ ነበርም። ይህንኑ የሱዳን አቋም በድጋሚ ያረጋገጡት ከሩሲያ ጉብኝታቸው የተመለሱት የሱዳኑ ሉዓላዊ ምክር ቤት ምክትል ሊቀመንበር ጀነራል መሐመድ ዳጋሎ ናቸው። ረቡዕ ዕለት የተመድ ጠቅላላ ጉባኤ ሩሲያ ጦሯን ከዩክሬን እንድታስወጣ ውሳኔ ሲያስተላልፍ ሱዳን ድምጽ ተአቅቦ ማድረጓ ይታወሳል። አሜሪካም ሱዳን የቀይ ባህር ወደቧን ለሩሲያ የባህር ኃይል ጣቢያ ማቋቋሚያ ልትፈቅድ ትችላለች በሚል ሱዳንን በአይነ ቁራኛ እየተከታተለቻት ትገኛለችም። ዎል ስትሪት ጆርናል እንደዘገበው የሱዳን ሉዓላዊ ምክር ቤት ምክትል ሊቀመንበር ጀነራል መሐመድ ዳጋሎም ሩሲያ የሱዳንን ብሔራዊ ጥቅም እስካከበረች ድረስ በሱዳን ወደብ ላይ የባህር ኃይሏን ብታቋቁም ችግር እንደሌለው ከትላንት ወዲያ ተናግረው ነበርም። ከሩሲያ ውጪ ሌሎች ሀገራትም ወታደራዊ ጦር ሰፈር ማቋቋም ከፈለጉ ሱዳን ፈቃደኛ እንደሆነች ዳጋሎ ጨምረው ተናግረዋል። ሩሲያ በሱዳን የቀይ ባህር ወደብ ወታደራዊ ጦር ሰፈር እንድታቋቁም ፈቃድ ያገኘችው ከዓመት በፊት ሲሆን ውሳኔው ግን እስካሁን ተግባራዊ ሳይሆን ዘግይቷል። በተያያዘ ዜሌንስኪ ከፑቲን ጋር በቀጥታ እንነጋገር ሲሉ መልእክት ላኩባቸው።
የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ከሩሲያው አቻቸው ቭላዲሚር ፑቲን ጋር በቀጥታ ለመነጋገር ጠየቁ። ዜሌንስኪ ይህንን ያሉት ትላንት አመሻሽ ላይ በሰጡት መግለጫ ነው። ጦርነቱን ለማቆም ብቸኛው አማራጭ ከፑቲን ጋር በቀጥታ መነጋገር ነው ብለዋል ዜሌንስኪ። ሩሲያን እያጠቃን አይደለም፣ ለማጥቃትም እቅዱ የለንም። ከኛ ምንድን የምትፈልገው? መሬታችንን ትልቀቅ ሲሉ ዜሌንስኪ ለፑቲን መልእክት አስተላልፈዋል። ከኔ ጋር ቁጭ ብለህ ተነጋገር፣ 30 ሜትር ሳይርቅ በማለት ፑቲን ከፈረንሳዩ ፕሬዝዳንት ጋር በረዥሙ ጠረጴዛቸው ፊት ለፊት ያደረጉትን ንግግር አስታውሰዋል። የዩክሬኑ ፕሬዝዳንት በጋዜጣዊ መግለጫቸው ምዕራባውያን ተዋጊ አውሮፕላኖችን እንዲሰጧቸው ጠይቀዋል። የአየር ክልሉን መዝጋት የማትችሉ ከሆነ አውሮፕላኖችን ስጡኝ ብለዋል ዜሌንስኪ። ምዕራባውያን የሩሲያ ተዋጊ አውሮፕላኖችን በዩክሬን ላይ ጥቃት እንዳያደርሱም የዩክሬንን የአየር ክልል እንዲዘጉ ሲጠይቁ ቆይተዋል።